አባት ደስ ይለዋል ልጅ
ሽማግሌ ላኩኝ ማለት ነው። በትክክል ከቤተሰባችን ውስጥ በዚህ በሽምግልና ሙያ የ20 ዓመት ልምድ ያላቸው በጣም ዘሩን በሙሉ ያጋቡት እነሱ ናቸው እንዳለ ማለት ነው። ጥርሳቸው ብለው የነቀሉት።
ሰላም ጤና ይስጥልን ውድ ቤተሰቦቼ፣ የተወዳጁ ኮሜዲያን ባለቤት ማናት? ይህ የሁላችንም ጥያቄ ነው። በዚህ ቪዲዮ የዚህን ትክክለኛ መልስ እናገኛለን ማለት ነው። ሙሉ መረጃውን እንዲሁ አጣርተን ደርሰንበታል። ከተለያዩ ትክክለኛ መረጃዎችም እንዲሁ እየደረሱን ይገኛሉ። ባለቤቱ አርቲስት ናርዶስ አዳነ ናት እና እሸቱ መለሰ እንግዲህ ደስ በሚል ሁኔታ ተጣምረዋል ማለት ነው። ናርዶስ አዳነ ማናት? እንዴትስ ተዋወቁ? የሚለውን ሙሉ መረጃውንና ሰርጋቸውስ መቼ ነው? ደግሞ ስንት ሽማግሌ ላከ? የሚለውን ሙሉ መረጃውን እንዲሁ የምታገኙት ይሆናል። በዚህ ቪዲዮ ደግሞ እሸቱን የምትወዱ ካላችሁ ይህን ቪዲዮ like አድርጉ። ለቻናሉ አዲስ የሆናችሁ ቪዲዮውን subscribe በማድረግ ጀምሩ። እንግዲህ ናርዶስ አዳነ ብዙዎቻችን እናቃታለን። በጣም ደስ የምትልና ረጋ ያለች እንግዲህ ተዋናኝ የሆነች ሴት ናት። ወደ ካሜራ ለህዝቡ ለመጀመሪያ ጊዜ የመጣችው በአንድ ሙዚቃ ነው። ከተወዳጁ አርቲስት ታምራት ደስታ ጋር አንዴ ሊጀማምረኝ ነው የሚል ክሊፕ ሰርታ ነው ወደ ህዝቡ የመጣችው። በዛ ክሊፕ በጣም ብዙ ሰዎችንም እንዲሁ ወደዋታል፣ ተወዳጅነትም አግኝታለች። እንግዲህ ታምራት ደስታ የሞተ ጊዜ በጣም አዝናለች። ምክንያቱም ታምራት ደስታ ነው ወደ ካሜራ ያመጣኝ ትላለች። እዚህ ላለሁበት ሁኔታ እሱ ነው እዚህ ያደረሰኝ ትላለች። በጣም አዝናለች። አርቲስት ታምራት ደስታ ከሞተ በኋላ በጣም ብዙ ፊልሞችንም እንዲሁ መስራት እድል አጋጥሟታል በዛ ክሊፕ፣ ምክንያቱም በህዝብ ጋር ተወዳጅነትን አግኝታለች። በጣም ተመልካችም ያመጣ ክሊፕ ነው እንዲሁ ትላለች። በድጋሚ እንግዲህ ናርዶስ አዳነ ብዙ ስራዎችንም አግኝታ በህዝብ ዘንድ ብዙ ተወዳጅነትን አትርፋለች። ብዙ ሰዎች ስለሷ ብዙ ነገር ሲወራ ተሰምቶ አያቅም። በጨዋነቷና በትህትነቷ ያወሩላታል። ሰዎች ስለሷ አውርተው እንኳን አይጠግቡም። ብዙ አርቲስቶችም ይወዷታል። ናርዶስ አዳነ ናት። ናርዶስ አዳነ እንግዲህ የእሸቱ ምርጫ እንዴት ላትሆን አትችልም። እሸቱ በጣም ጠንቃቃና ብዙ ወሬ የማይወሩበትና 24 ሰዓት ስለ ስራውና ስለ ኢትዮጵያ ታታሪነት ሲያወራ የሚውል ሰው ነው። ናርዶስ አዳነ እንዴት በልቡ ልገባ አትችልም። እሷን የመሰለ ታታሪ ልጅ ናርዶስ በምንም ነገር ውስጥ አትገኝም። በሃይማኖቷም ጠንካራ ሴት ነች። ምንም አይነት በ social media እንግዲህ ወሬ ምናምን ሲወራ ሰምተን አናቅም። ናርዶስ ዘፈን እንኳን ስትዘፍን እና የዘፈን ቪዲዮዎችንም እንኳን ወደ social media upload ስታደርግ እንግዲህ ተመልክተን አናቅም። እና በራሷ እኔ በራሴ በራሷ ሃይማኖት ጠንቃቃ ሴት ነች እላለሁኝ። ብዙ ሰዎች ናርዶስን እንግዲህ በማግባት እድለኛ ነው ይላሉ። የተገናኙበት አጋጣሚ በጣም አስገራሚ ነው። ናርዶስ እሸቱ ሊገናኙ አይችሉም እንላለን። ምክንያቱም ስናያት እሷ በጣም ውብና መልከ መልካም ልጅ ናት። እሸቱ ግን ከቅርብ ጊዜ ወዲህ ቢያንስ ከዛሬ 3 ዓመት ወደዚህ ትልቅ እውቅናን ትልቅ ተወዳጅነትን እንግዲህ በኢትዮጵያ ሕዝብ እንግዲህ ውስጥ አፍርቷል። እሱ ልክ በናርዶስ ጋር እሱ እንግዲህ በናርዶስ ጋር የሚወደድ እና በጣም መልከ መልካም እንግዲህ ሰው ነው። በናርዶስ ጋር እንዳውም ከናርዶስ በላይ የሚወደድ ሰው ነው። እናም ናርዶስ እንግዲህ አፈሰችው ይሏታል፣ እሱም ደግሞ አፈሳት እያሉ ብዙ ሰዎች እንግዲህ በማህበራዊ ሚዲያ ላይ እያወሩ ይገኛሉ።
ናርዶስ እንግዲህ ናርዶስ የሚያውቋት ሰዎች ናርዲ ዘፈን እንኳን ስትዘፍን እንደ አርቲስቶቹ የተገላለጠ ልብስ ለብሳ እንኳን አይተናት አናቅም ይላሉ ብዙ ሰዎች። በጣም ብዙ ሰዎች ይወዷታል። በጣም እንግዲህ የተገናኙበት አጋጣሚ እሸቱ ሲናገር በ social media እንደተዋወቁና ከዛም አንዳንድ አንዳንድ እያሉ እዚህ ደረጃ ላይ ደርሰዋል። ናርዶስ ከሰሞኑ እንዳውም በጣም achieve እና successful የሆነችበት ስራ አላት። ቱርክ ሄዳ ከአንድ company ጋር ውል ፈጽማለች። ከዛም በኋላ brand ambassador ም ሆናለች። በተለያዩ ድርጅቶች በግሏ brand ambassador በመሆን ትልቅ ገቢም ያላት የሆነች ሴት ናት። ናርዶስ እንደ ሌሎቹ አርቲስቶች እንግዲህ በማጭበርበርና ገንዘብን አፍርታ አታቅ። ናርዶስ በትክክለኛ በላቧ ሰርታ የምታድር ሴት ነች። ስብዕናዋም ብዙ ሰዎች ስለሚያውቁ ብዙ ፋብሪካዎችና ብዙ ድርጅቶችን brand ambassador በመሆን እንግዲህ ሰምተዋል። በዚሁ ብዙ ገቢዎችንም እንዲሁ ታገኛለች። እሸቱም ደግሞ በዩቲዩብ እና በ social media ዎች ጥሩ ገቢዎችን የሚያገኝ ሰው ነው። እነዚህ ጠንካራ ሰራተኞች በጣም ይገርማሉ። ናርዶስ ምንም ያህል ጭምትና መገላለጥ የማትፈልግ ሴት ነች። በትምህርቷም የተማረች ሴት እንደሆነች እንደዚሁ እየተነገረ ይገኛል። እሸቱ አፈሰ፣ እሱም አፈሰ፣ እሷም አፈሰችው እየተባለ ይገኛል። ወደ 100 ምናምን ሽማግሌዎችንም እንዲሁ ልክ ያለሁኝ እያለ የሚገኝ ይሆናል። ስለዚህ በቅርቡ ሰርግ እንግዲህ እንደሚኖር ተስፋ እናደርጋለን። እሸቱ ግን ሰርግ ምናምን አልደግስም እያለ የኛ ሰርግ ዝም ብሎ ነው፣ ዝም ብዬ ነው የማስገባው እንጂ ሰርግ ምናምን አያስፈልግም እያለ ይገኛል። እሸቱ እንግዲህ ትልቅ አርቲስት አግብቶ ሰርግ እንደሚደግስ ባለሙሉ ተስፋ ነን። ከሰሞኑ እንዳውም ከሜላት ነብዩ ሰርግ ተገኝታ ነበር። እንዳውም ሰርጉን ድል አድርጋ በልታለች። እሷም እንደምታበላን ባለሙሉ ተስፋ ነን። እሱም በወር እስከ ከ5 ሚሊዮን ብር ያገኛል። በአመት ደግሞ 30 ሚሊዮን ብር ያገኛል እየተባለ ግምቶች እየወጡ ይገኛሉ። እንግዲህ እስከዛሬ ካጠራቀመው ገንዘብ ለሚስቱ ድል አድርጎ ደግሶ እንደሚያበላን ባለሙሉ ተስፋ ነን። ሁሉም ሰዎች የእሸቱን ሰርግ ብዙ ሰዎች እየጠበቁ ይገኛሉ። እንግዲህ በጣም ድንቅ ሰዎች አብረው ተጋብተዋል እንላለን። ውድ ቤተሰቦቼ፣ እንግዲህ ዛሬ የደረሰን ትኩስ ነገር ይሄን ይመስላል። ትክክለኛው መረጃ ይሄ ነው እና ደግሞ ሰርጉ ቀን ሲቆረጥና ያለውን ፕሮግራም ደግሞ ያለውን ነገር እንደዚሁ ለእናንተ የምናሳውቃችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው በአገራችን ውስጥም እንዲሁም ደግሞ ከባህር ማዶ የተከሰቱ ሰበርና ትኩስ ትኩሱን ለእናንተ የምናደርሳችሁ ይሆናል። ኢትዮጵያ ለዘላለም ትኑር።